ዓለም አስቴር አወቀ ዛሬ እኔ እነግርሻለሁ፣ ንስሐ ግቢ። በአደባባይ እነግርሻለሁ፣ ንስሐ ግቢ። ዘመኑ አልቋል። ብዙ ዘፈንሽ፣ ይበቃሻል። ዘፈን ኃጢአት ነው። ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ዶክተር አብይ በእግዚአብሔር የተሾመ ነው። ትራምፕ በእግዚአብሔር የተሾመ ነው። ማንኛውም ባለስልጣን በእግዚአብሔር የተሾመ ነው። እናንተ የአገሬ አርቲስቶች፣ በዚህ አጋጣሚ ኃላፊነቴን ልወጣ። የአገሬ አርቲስቶች ንጉስ እያሉ እየጠሯችሁ፣ የዘፋኟ ንግስት፣ የዘፈኑ ንጉስ እያሏችሁ እዛ ካባ የሚያለብሷችሁን ሰዎች አትዩ። ልጆቹን የኢትዮጵያን ሕዝብ እንደዚህ የኢሉሚናቲን ምልክት እንዲያደርጉ ተደርጎ ከሴጣን ጋር የምታብር ቤተ ክርስቲያን shame on you ነው እናንተ።
ማስረጃ ማለት
መንገድ ላይ ያገኟቸውን ልጆች ሰብስበው ምን አይነት ምልክት በእጆቻቸው ሲያስደርጓቸው እንደነበሩ ትኩረት ሰጥታችሁ ተመልከቱ። ከዛም አልፎ ተርፎ ቅድስተ ቅዱሳን ገብታ ብዙ ሰው ሊያያቸው የማይገቡ ነገሮችን እንዳሳዩትም መረጃው አለ። ሴት ልጅ ጸጉሯን ሳትሸፍን የማትገባበት ቤተ ክርስቲያን ውስጥ በእንደዚህ አይነት ሁኔታ ከትላልቅ ከሚባሉ የሃይማኖት አባቶች ጎን ለጎን መቀመጧን ተዉት፣ ታቦትም ወጥቶላት እንደነበር የማይዘነጋ ነው።
ዘፋኞችን ካባ የምታለብሱ እናንተ ወዮላችሁ፣ ኃጢአት ነው ብላችሁ እንደ መንገድ አፋችሁን ያዘጋል። ብዙዎቻችሁን መሪ ከእግዚአብሔር አይደለም የምትሉ
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ እናለም ረሳለው።
ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን፣ እናንተም ወዳችሁ በተለያየ ዓለም ክፍል ያላችሁ እንዴት ናችሁ? እንዴት ከረማችሁ? ዛሬ ሰኞ ነው። ግርግሩ አልፏል። እንግዲህ ግርግሩ አልፎ እኛ አሁን ቀጥታ ከእግዚአብሔር ጋር የእግዚአብሔርን ሐሳብ እያጠራን እያየን ለትውልድ የምናስተላልፍበት ሰዓት ነው። በዚህ መንፈስ ነው ያለሁት ዛሬ ወደ እናንተ የቀረብኩት ከጊዜው ጋር የእግዚአብሔርን ሐሳብ መልእክት ትውልድን ለማንቃት፣ የስህተት ሐሳቦችን፣ የእግዚአብሔር ያልሆኑ ነገሮችን ለመቃወም፣ እንደገና ደግሞ ህዝቡን ወደ ንስሐ ለመጥራት ይሄ የኔና የእናንተ የክርስቲያኖች ስራ ነው። በዚህ ወቅትና ምን አገባሽ ምን አገባት የሚባል ነገር የለም። እኛ ኃላፊነታችን እንወጣለን። ጆሮ ያለው ደግሞ ይሰማል። እኔ መናገሬን ነው መናገሬን ነው። ይህ በእውነት ነው የምላችሁ። አሁን ትዝ አለኝ የአዲሱ ዩቲዩቤን ከመጀመሬ በፊት የሰጠሁት ርዕስ ምንድን ነው? ለረጅም ጊዜ እግዚአብሔርም የሰጠኝ አርዕስት የነበረው የመጨረሻው ዘመን የእግዚአብሔር ድምፅ የሚል ነበረ የመልእክቴ የዩቲዩቤ ስም ራሱ። እና ያው ስራዬ ከወንጌል ጋር የተያያዘ ነው በሚል በተለያዩ ሰዎችም ምክር አንጻር ወንጌል ለዓለም ሁሉ አልኩኝ እንጂ አሁን ትዝ አለኝ የእኔ ትልቁ ድርሻዬ በዚህ በመጨረሻው ዘመን ሰዎች በማስተዋል ውስጥ አይደሉም፣ በግርግር ውስጥ ናቸው። የተለያየ ወሬ አለ፣ የሚያስጨንቅ ወሬ አለ፣ የሚያስፈራራ ወሬ አለ። ግን ሰማያዊ ዓይን ያላቸው ሰዎች ደግሞ ትውልድ የሚያረጋጋ፣ እግዚአብሔርን ሐሳብ ወደ ትውልድ የሚያመጣ፣ በትክክለኛው ከእግዚአብሔር ቃል ጋር የተመሰረተ መልእክት መምጣት አለበት። አሁን ትውልድ በጣም ግራ እየተጋባ ምን እየሆነ እንዳለ እንኳን አያውቅም። ንፋስ እንደሚያንጀዋጅበው ከወዲያ ከወዲህ ትውልድ እየተንጀዋጀወ ነውና ዛሬ የመጣሁት ደግሞ በዚህ በትራምፕ ዛሬ ቃለ መሐላ አድርጓል already ከአንድ ሰዓት በፊት። እና ይሄ ቃለ መሐላ ምንድን ነው? መልእክቱ ምንድን ነው? ትራምፕስ ምን ሊያደርግ ነው ያሰበው? ትራምፕ ሲነሳ ደግሞ ሀገራችን መነሳቷ አይቀርም እና ከሁለቱ ከሀገራችንና ከትራምፕ ጋር በመንፈሳዊ ቋንቋ በእግዚአብሔር ቃል ከራሴ ሳይሆን ይሄ ሰውኛ የፖለቲከኛ የዓለም ወሬ አይደለም። እናንተ ከወዲያ ከወዲህ ተጠራቅሞ እንደሚሰማው ዜና አይደለም። የኔ መልእክት ሰማያዊ እይታ አለው እና ዛሬ እሱን ነው ስለ ትራምፕ እና ቀጣዩ ደግሞ ምን ይሆናል በአሜሪካን። አሜሪካ ማለት እንግዲህ የዓለም ትልቋ አገር ናት እና እግዚአብሔር ደግሞ አሜሪካንን ካናወጠ እንኳን ኢትዮጵያ አይደለችም፣ ጠቅላላ Europe፣ ቻይና፣ ኤዥያ፣ ሁሉም አፍሪካ ይነካል ይነካል እግዚአብሔር ሲያነቃንቅና ምንድን ነው አሁን ቀጣዩ እየሆነ ያለው የሚለውን ትውልድ ለማንቃት ነው ዋናው የዚህ መልእክቴ ዓላማውና subscribe እና share እንድታደርጉ ለብዙዎች መልእክቱ እንዲደርስ። በጣም ወቅታዊ መልእክት እየተላለፈ ነው። ብዙዎችን ሊያድን የሚችል፣ ሊያነቃ የሚችል፣ ከጨለማ ሊያወጣ የሚችል ኢየሱስ ክርስቶስን ተኮር መልእክት እየተላለፈ ነውና ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። መንፈሳዊ ምክር ማለት ይሄ ነው። የእግዚአብሔርን ድምፅ ማምጣት ወደ ትውልድ ማለት ነውና ይሄ በጣም ወቅታዊ መልእክት ነው። Share አርጉ፣ አድርሱልኝ። Please, please, please። ለመልእክቴ research ሰጥቼዋለሁ። የትራምፕ ቃለ መሐላና ቀጣዩ የቤት ስራ ነው። የትራምፕ የቤት ስራ የእኛም የቤት ስራ ነው፣ የዓለም የቤት ስራ ነውና በአሜሪካ እየሆነ ያለው ጉዳይ በእግዚአብሔር ሐሳብና በመንፈሳዊ ዓይን ማየት የግድ ይላል። እኔና እናንተ በቃሉ ነው የምንመዝነው፣ በእግዚአብሔር ድምፅ ነው የምንመዝነው። ከሚታየው ጋር እንደ ንፋስ እየተንጀዋጀውን ከመጣው ጋር ከሄደው ጋር አንጮህም። ይሄ መልእክት ከቃሉ የተነሳ፣ ከእግዚአብሔር መንፈስ የተነሳ፣ በውስጣችን ባለው መንፈስ በዛ ምሪት ነው እየተላለፈ ያለው። ትራምፕ በስልጣን ላይ በነበረበት ጊዜ ከ4 ዓመት በፊት ከወረደም በኋላ ብዙ መልካም ስም አልነበረውም። ብዙ ነገር ተከሷል። እንዲያውም ታስሮ እንደነበርም ይነገራል። ይህ ሁሉ ጥላሸት ግን እውነትም ይሁን ሐሰት ትራምፕን በድጋሚ ከመመረጥ አላገደውም። አሎ፣ መሪ ከእግዚአብሔር ነው የምንለው ከዚህ የተነሳ ነው። ለሱም ቃል አለኝ። መንፈሳዊ ዓይን የሌላቸው፣ የእግዚአብሔርን ቃል የማያነቡ፣ በብርሃን ያልሆኑ ሰዎች ግን የእግዚአብሔርን አሰራርና አደራረግ አይረዱም። በጣም የሚገርማችሁ ነገር ትላንትና በዚህ በኢትዮ ፎረም የሚባል ሚዲያ በጣም ትውልድን ወደ ጨለማ የሚወስድ፣ ያው የጨለማ ቻነል ነው በነገራችን ላይ፣ መንፈሳዊ ቻነል አይደለም። እና ሰዎች እሱ ስለ ወንጌላውያን አማኞች የተናገረውን እኔን ይሄ ነው ልክ ብለው ነው የላኩልኝ። እኔና እናንተ ግን መንፈሳዊ ዓይን እንዳለን አያውቁም ሰዎች። መንፈሳዊ ዓይን የሚባል ነገር አለ ወንድም አለም። ዝም ብሎ ተነስቶ የምናቦካው ወሬ አይደለም። እኔና እናንተ ቃሉ እንደሚያዘው፣ የእግዚአብሔር ድምፅ እንደሚለው ነው። ስለዚህ አሁን ትላንትና በዛ በጥምቀት ሰዓት ይሄ የኢትዮ ፎረም ሀሳብና እንትን ወንጌላዊ አማኞችን ከጊዜው ጋር በጥፋት ያገናኘ፣ በጣም በሚያሳዝን ሁኔታ በእርግጥ ክርስቶስን ለማያምኑ ሰዎች፣ በዚህ ዓለም ያው የክርስቶስ ስም ሲነሳ ለሚያማቸው ሰዎች፣ በጨለማ ላሉ ሰዎች በጣም ጮማ የሆነ ወሬ ነው። በዛ በጥምቀት ሰዓት ምሳቸው እንዳደረጋችሁት እኔ በጣም ገብቼም ሳየው በጣም ብዙ ሰው አይቶታል፣ ተመግበውታል። በሱ በኢትዮ ፎረም የሚያወራርዱ ሰዎች አሉ። ማወራረጃው ደግሞ ሌላ ማን ነው? የአስቴር አወቀ ዘፈን። ዘፈን ኃጢአት መሆኑን እንኳን አታስተምሩ። እህት ዓለም አስቴር አወቀ ዛሬ እኔ እነግርሻለሁ፣ ንስሐ ግቢ፣ ንስሐ ግቢ። በአደባባይ እነግርሻለሁ፣ ንስሐ ግቢ። ዘመኑ አልቋል። ብዙ ዘፈንሽ፣ ይበቃሻል። ዘፈን ኃጢአት ነው። ዘፈን ኃጢአት ነው። በዘፈንሽ ደግሞ እግዚአብሔር ያስቀመጠውን መሪ መቧጠጥ ጀመርሽ። በመጨረሻው ዘመን፣ በመጨረሻው ዘመን እናንተ የአገሬ አርቲስቶች፣ በዚህ አጋጣሚ ኃላፊነቴን ልወጣ። የአገሬ አርቲስቶች ንጉስ እያሉ እየጠሯችሁ፣ የዘፋኟ ንግስት፣ የዘፈኑ ንጉስ እያሏችሁ እዛ ካባ የሚያለብሷችሁን ሰዎች አትዩ። በጣም የሚያሳዝነው ነገር ዘፈን ኃጢአት መሆኑ በግልጽ እዚህ መጽሐፍ ቅዱስ ውስጥ ተጽፎ እያለ ዘፋኞችን ካባ የምታለብሱ እናንተ ወዮላችሁ፣ ኃጢአት ነው ብላችሁ እንደ መንገር። ዛሬ እህቴ አስቴር አወቀ፣ ቴዲ አፍሮ፣ ሁላችሁም ዘፋኞች፣ አርቲስቶች፣ በዓለም በጨለማ ያላችሁ እግዚአብሔር የመጨረሻ ጥሪ ያደርግላችኋል። እንደ እግዚአብሔር ሴት ዛሬ ይህን ጥሪ ያደርጋለሁ ለሀገሬ ዘፋኞችና አርቲስቶች። እናንተም ደግሞ ዘፈን የምታበረታቱ፣ እንግዲያው ትላንትና በኢትዮ ፎረም ምሳችሁ ነበረ። ከጥምቀት መልስ እኮ ነው። ጥምቀት የማን ነው? የኢየሱስ ክርስቶስ ነው በምትሉት በእናንተ እንደው ገብታችሁ ስሙት። እኔ ለመስማትም አልጨረስኩትም። ለምን የጨለማ ወሬ ነው። ምኑ ከምኑ አገናኛችሁት? እና ወንጌላዊ አማኞችን ደግሞ ማስፈራራት አይቻልም። ማስፈራሪያ ነው ያ መልእክት። ወዮላችሁ፣ ይሄ ሁሉ ህዝብ እያለቀ መሪያችሁ እንትን ጴንጤ ስለሆነ ከእሱ ጋር ወግናችሁ እሱ የምትደግፉ ሰዎች፣ no, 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 no። በአንተ ወሬ የሚረበሽ የለም። ስማኝማ ቃል አለኝ። እንግዲያው መሪ ካለም አይደለም ላልከው ስሙ፣ ለሁላችሁም ጆሮ ያለው ይስማ። መሪ ከእግዚአብሔር ነው። ስሙኝ፣ እኛ በቃሉ ነው፣ ዝም ብለን አናወራም። ወጥተን የህዝብን ጆሮ እኔ መቼም በጣም አዘንኩላቸው ለእነዚህ መጽሐፍ ቅዱስ ለማያውቁ ሰዎች እንዴት እንደሚነዱ፣ እንዴት በቃ እያጨበጨበ እሳት እየጨመረ እያጋጋለ ጠላት ወደ ሲኦል እንዴት እንደሚወስዳቸው እዩልኝ ብቻ። ሮሜ 13 ቁጥር 1ና 2ን አነባለሁ። ስሙኝ። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ሃሎ፣ ከእግዚአብሔር ካልተገኘ በቀር።
ደግሞ ማያውቁትን መጽሐፍ ቅዱስ ውስጥ ገብተው ሲፈተፍቱ በጣም ያሳዝናል። መሪ ከእግዚአብሔር ካልተገኘ በስተቀር ስልጣን የለምና። ከዛስ ያሉትን ባለስልጣኖች በእግዚአብሔር የተሾሙ ናቸው። ሃሎ፣ እደግመዋለሁ። ያሉትን ባለስልጣኖች በእግዚአብሔር የተሾሙ ናቸው። ዶክተር አብይ በእግዚአብሔር የተሾመ ነው። ትራምፕ በእግዚአብሔር የተሾመ ነው። ማንኛውም ባለስልጣን በእግዚአብሔር የተሾመ ነው። በተለይ የሀገር መሪ። እስቲ አሁን ተከራከሩኝ። እስቲ በዚህ ዝቅ ብሎ ደግሞ የሚለውን ስሙኝ። ሃሎ፣ ስሙኝ፣ ስሙኝ፣ ስሙኝ። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። ባለስልጣንን የሚቃወም የማን ስርዓት ይቃወማል? የእግዚአብሔርን ስርዓት ይቃወማል። ከዛስ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። እናንተ ትውልድ በጨለማ የምትመሩ፣ ይኸው መጽሐፍ ቅዱስ የሚናገረውን ይዘን ወጥተናል። እኛ ዝም ብለን አፋችንን አንከፍትም። በማንም ወሬ ደግሞ የወንጌል አማኞች አንሸበርም፣ አንሸበርም። ይልቅ ንስሐ ግቡ። ምሳ ያደረጋችሁ ያንን ወሬ ምሳ የአስቴርን ዘፈን ውረድ ያለሽ ማነሽ አንቺና ውረድ ያለሽ? ራስሽ ይልቅ ሳትዋረጂ ንስሐ ግቢ፣ ንስሐ ግቢ፣ ንስሐ ግቢ። በአንቺ ዘፈን ብዙዎች ጠፍተዋል። በአንቺ ዘፈን ብዙዎች ወደ ጨለማ ተነድተዋል። ዘፈንን የምታበረታታ ቤተ ክርስቲያን ምን አይነት ቤተ ክርስቲያን ናት? የምትሸልም ቤተ ክርስቲያን ምን አይነት ቤተ ክርስቲያን ናት? ዘፋኞች ካባ የምታለብስ ቤተ ክርስቲያን ምን አይነት ቤተ ክርስቲያን ናት? ከዓመታት በፊት ደግሞ እኛ የሞቱት ጳጳስ በዛ በወያኔ ዘመን ቢያንሴን ጋብዘው አምጥተው በጌታ በኢየሱስ ክርስቶስ ስም ቢያንሴን ቤተክርስቲያን ያስገባ ሃይማኖት ማን ነው? የኢሉሚናቲን ተከታይ። እኔ አንድ ነገር እመሰክርላችኋል። ወንጌል አማኞች ቤተክርስቲያን ቢያንሴ መታ መድረክ ላይ አትቆምም። መድረክ አይሰጥም ለማንም የእግዚአብሔር መድረክ። እንዴት አይነት ድፍረት! እንዴት አይነት ጨለማ! ጳጳሱ ከቢያንሴ አጠገብ ቁጭ ሲሉ ልጆቹን፣ እኔ አላቅበትም ያንን ምልክት፣ ልጆቹን የኢትዮጵያን ሕዝብ እንደዚህ የኢሉሚናቲን ምልክት እንዲያደርጉ ተደርጎ ከሴጣን ጋር የምታብር ቤተክርስቲያን shame on you ነው እናንተ፣ shame on you። አሁን ደግሞ እግዚአብሔር እናውቃለን እናውቃለን እያላችሁ ትጫጫላችሁ። ሌላው ደግሞ በጣም ያስተዋልኩት ነገር፣ በጣም የምትንጫጩበትን ነገር ልንገራችሁ። እኔ ለምን ፌዴራል ጠበቀን? ለምን ታንክ ቆመብን? እንደ ጨዋ ህዝብ፣ እንደ ጨዋ ህዝብ ታንክና መትረየስም አያቆመውም የእናንተን አመፅ። ከክርስቶስ ኢየሱስ ጋር ስላልተገናኛችሁ፣ አመፀኞች ስለሆናችሁ ነው ታንክና መድፍ የቆመው። በዛም ነው ጸጥ ብላችሁ የገባችሁት። ቢለቀቅማ ፖለቲካውን ከሀገር ጉዳይ ላይ የሰው ስም እየተነሳ የሚሰደብበት፣ የሚጨፈርበት። በጌታ በኢየሱስ ክርስቶስ ስም እኛ የምናመልከው ኢየሱስ አመፀኛ አይደለም። ጴንጤ ሰልፍ ወጥቶ እግዚአብሔርን አከብራለሁ ብሎ ወጥቶ ሲደባደብ አይተሃል ወይ? አንተ እኮ ታቦት እዛ ጋር ቁመህ እዚህ ጋር ትደባደባለህ፣ ትሳደባለህ። ለዚህ ነው ጠባቂ ያስፈለገው። ለዚህ ነው ድሮንም ያስፈልጋል። ድሮን ቢሆን እንደምንም ለምን ትውልድ እንዳያልቅ፣ ለምን ስለ ታሪካችሁ ስለታወቀ ከዚህ በፊት በአመፅ የኢትዮጵያ ሕዝብ አመፀኛ ነው። ሰበብ ፈልጎ አመፅ ውስጥ ነው የሚገባው። በዛ የተነሳ ወደ እግዚአብሔር እንኳን ዝቅ አላለም። ስለዚህ እኔ እንደ ወንጌል አማኝ እነግራችኋለሁ፣ በማንም ወሬ የምንረበሽ አይደለንም። በኢትዮ ፎረም ዜና የምንረበሽ አይደለንም። ማንም እኛን ጀጅ አያደርገንም። Connection ኣችን ሰማይ ካለው ጋር ኢየሱስ ይባላል። ሃሌሉያ! ክብር ለእግዚአብሔር ይሁን። እንጃ እኔ በጣም ነው የገረመኝ። በአጠቃላይ ፖለቲካንና ቤተክርስቲያንን ወይም የወንጌላውያን አማኞችን ያገናኙበት መንገድ፣ በተለይም የወንጌላዊ አማኞች የዚህ ስርዓት ደጋፊዎች በመሆናችሁ ወደፊት ተጠያቂ ናችሁ ለሚደርሰው እልቂት አልክ። No, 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 no። እኛ እንደውም አላወክም እንጂ በጓዳ በምንጸልየው ምልጃ፣ በምንጸልየው ጸሎት፣ ከእግዚአብሔር ጋር በምንነጋገረው ንግግር ነው ኢትዮጵያ ይሄን ያህልም እግዚአብሔር ታግሷት የቆመችው። እውነተኛ የወንጌል አማኞች የተሰቀለውን እንሰብካለን። ሃሌሉያ! የምንመራው ደግሞ በተጻፈልን የእግዚአብሔር ቃል እንጂ በሚታየውና በሚሰማው ግርግር እንዳልሆነ በግልጽ ልታውቁ ይገባል። ማን እናንተ የወንጌል አማኞችን ስም የምታጠፉ፣ ገና ግን ገና ገና ይገለጣል። የእግዚአብሔር ስራ ነው የሚገለጠው። ስራው የሚሰራው እግዚአብሔር ነው። እናንተ ሰው ላይ አፍጥጣችኋል እኮ።
በመሪ ውስጥ ሆኖ ስራው የሚሰራው እግዚአብሔር ነው። ይልቅስ ወደ ኃጢአታችሁ ወደ ራሳችሁ ተመልከቱና ጌታ ሆይ ምን በድለናል በሉና ንስሐ ግቡ። ይሄ ተደጋግሞ ተነግሯል። ጊዜም አላጠፋም። ለዚህ የወንጌል አማኞችን ማንም አያስፈራራም። ዜናው ያስፈነጠዛቸው ሰዎች፣ በጨለማ ልባቸውን ያረካላቸው ሰዎች አሉ። እነዚህ በጨለማ ያሉት ሰዎች ፈንጥዘዋል። አሁን ኢትዮ ፎረም ያወጣው ብታዩ ስንት ሺህ ተመልካች አይቶታል አይቶታል። በአንተ ቤት እኛ ወንጌል አማኞች ፈርተናል አሉ። በአንተ ቤት አንተ ቢዝነስን ሰርተሃል። እኛ ግን እንደውም ጠላት እንደዚህ ሲበዛ ያው የእግዚአብሔር ነገር በእኛ ላይ እንዳለ ምልክቱ ይሄ ነው። ይሄ ተራ የዓለማዊ ዜና አሉባልታ ብየዋለሁ እኔ። በዚህ ወቅት የሚሆነውን ሁሉ በመንግስት ላይ ማላከክ በእንቅርት ላይ ጆሮ ደግፍ ነው። የሀገሬ ሕዝብ አትሸወድ። በዙሪያ የሚያሟሙቅልህን ችግርን እያራገቡ መከራህን የሚያራዝሙትን ወሬኞች መስማት ተውና ወደ ንስሐ ተመለሱ። ወደ እውነተኛው የክርስቶስ ወንጌል ኑ፣ ታርፋላችሁ። እኛን ያሳረፈን እግዚአብሔር እናንተንም እየተጣራ ነው በተለያየ መንገድ። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ እና እረፉ ላለሁኝ እኔ። እያንዳንዱ የገዛ ወንድሙን ይውደድ፣ ያን ጊዜ ሀገር ሰላም ትሆናለች። እያንዳንዱ ሰው የራሱን ወንድም ይውደድ። እዚህ ጋር ወንድሙን የሚጠላ በዝቶ ነው። እርስ በርስ ነው ነገሩ። አንተ ወንድምህን ከወደድክ፣ ጎረቤቱም ወንድሙን ከወደደ፣ እርስ በርስ ከተዋደድን ጠላት ያፍራል፣ መግቢያ ቀዳዳም የለው። በተረፈ የኢትዮጵያ ፎረም ወሬ የወንጌል ሚስጥር ያልገባውና የወንጌል አማኞችን የማይገልጽ መንፈሳዊ እይታ የሌለው ተራ አሉባልታ ህዝብን የሚያስት ነው ብየዋለሁ። እኔ ለመሰላችሁ ስለዚህ ነገር ያነሳሁት ሰዎች ለእኔ purposely ይሄ ነው ትክክሉ ብለው ስለላኩልኝ ነው መልስ የሰጠሁት እንጂ እኛ ለተራ ወሬ ለሚነሳብን አሉባልታና ክስ ስራ ፈተን መልስ ስንሰጥ አንገኝም። የእግዚአብሔርን ድምፅ ግን ለትውልድ እናስተላልፋለን። ለመግቢያ ያህል ይህንን ካልኩ ዛሬ ወደ ተነሳሁበት ሀሳብ ልመለስ። ዛሬ ፕሬዝዳንት ትራምፕ ሃሌሉያ ከተመረጠ በኋላ ቃለ መሐላ የሚፈጽምበት ቀን ነው። ስለ ትራምፕ ምን እንጠብቅ፣ ምንድን ነው ቀጣዩ የሚለውን ነገር አንዳንድ ነገር ካየሁት እየሆነ ስላለው እና ከሚጠበቀው ነገር share ላርጋችሁ ብዬ ነው። በመንፈሳዊ አይን ነው የምነግራችሁ። እኔ የዓለምኛውን አልነግራችሁም። በመንፈሳዊ አይን በቃሉ ነው፣ ከእግዚአብሔር ሐሳብ ጋር ምን ይመስላል ነው። እኔና እናንተ የምንመራው የእግዚአብሔር ልጆች በመንፈስ ይመራሉና በሚለው መሰረት ማለት ነው። እናንተ አማኞች ይሄ የመጨረሻ እድላችን ነው። ምን ብትሉኝ እግዚአብሔር የተጠራንበትን አከናውነን ለማለፍ በሀገርም ሆነ በአሜሪካ በአጠቃላይ በዓለም እየሆነ ያለው የእግዚአብሔር እጅ አለበት። የእግዚአብሔር እጅ አለበት። አሁን ወደ ግራ ወደ ቀኝ የለም። አይናችንን ኢየሱስ ክርስቶስ ላይ፣ የእግዚአብሔር ቃል ላይ፣ የእግዚአብሔር ሐሳብ ላይ የምናፈጥበት ዘመን ነው። ድርሻዬ ምንድን ነው? አባዬ የት ጋ ነው የምትፈልገኝ? የት ጋ ልሂድ? የኔ ስራ ምንድን ነው ብለን የምንሯሯጥበት ዘመን ነው አሁን። ኢትዮጵያና አሜሪካ የሚያመሳስላቸው ነገር አለ። አሎ ይህንን ወደዳችሁም ጠላችሁም ፖለቲካ በሉት I don't care, I don't care። ግን አሜሪካ ስትነሳ ኢትዮጵያም ትነሳለች። ትራምፕ ሲነሳ ዶክተር አብይ መነሳቱ አይቀርም አይቀርም። አሁን ደግሞ በጣም የሚያመሳስላቸው ነገር ተያይዟል እኮ። አሁን ዓለም ሽምቅቅ ትላለች። በወንጌል በወንጌል። ሁለቱም እጅ ውስጥ ወንጌል አለ። ዶክተር አብይ እጅ ውስጥ ወንጌል አለ። ሃሎ ጠላት የፈለገ ይበል። ትራምፕ እጅ ውስጥ ወንጌል አለ። ወንጌልንም እየገለጠ ነው ትራምፕ። በቀደም እንደውም ያገኘው ቪዲዮ አለ። ትራምፕ በእግዚአብሔር ቃል ምን ያህል እያደገ መሆኑን እየተነተነው ነው። ይህንን ቃል መዳን በማንም የለም፣ መዳን እንድንድንበት የተሰጠን ስም ከሁሉ በላይ የሆነው ኢየሱስ ክርስቶስ ይባላል እያለ ነው ትራምፕ እያለ ነው። የእኛን አንደበቴን እየተዋሰልኝ ነው ትራምፕ። ጌታ ይባርከው። ሃሌሉያ። ኧረ እኔ ደስተኛ ነኝ። ባካችሁ ተውኝ። ደስተኛ ነኝ። እግዚአብሔር የራሱን ሰው እያስቀመጠ ነው። ደግሞ ባልተጠቀሙ ባልተጠበቁ በሞኞች እኮ ነው እግዚአብሔር የሚጠቀመው። እንደኔ ባሉ እኔ አሁን ጸገነት ወንጌል ይዛ ትወጣለች ብሎ ማናሰበ ማን? ሃሌሉያ። ስሙኝማ እንግዲህ ኢትዮጵያና አሜሪካን የሚያመሳስላቸው አሁንም ደግመዋለሁ፣ መሪያቸው ወንጌልን የሚያምኑ ናቸው። ጠላት ድብን ይበል፣ ጠላት እርር ይበል። ወንጌልን የያዘ ሰው ደግሞ መከራ እንደሚበዛበት ተጽፎልናል። ስሙኝማ አሁን በዙሪያው ጠላት ተነስተውባቸዋል፣ ለመግደል ያሴሩባቸዋል። ማን? ትራምፕ እና ዶክተር አብይንስ እየመረቃችሁት ነው ያላችሁት። ቢመቻችሁ አንጠልጥላችሁ ስጋውን ትበሉ ነበር። ለምን? ወንጌል ስለያዘ። ሌላ ምስጢር የለው። ወንጌል ስለያዘ። ወንጌል ያጋድላል፣ ወንጌል ያስጠላል። እንግዲያው 100%፣ 100% ዶክተር አብይ ጥፋት ሆኖ ነው። Perfect አይደለም። ማንም perfect የለም። Perfect ኢየሱስ ክርስቶስ ብቻ ነው። ስለዚህ ትራምፕ እሺ በወንጌል ካልሆነ በስተቀር ትራምፕን ለመግደል አሁን ለምን ሰዎች ተንጫጩ? ለምን ትራምፕን ለመግደል ያሴራል የዓለም ሰው አሁን ለምን ብላችሁ ይህን አትጠይቁ? መልስ አታገኙም። ከዚህ የሚያሳድዱት ወንጌልን ይዞ ስለወጣ፣ ይህም ደግሞ ለእኛ ለወንጌል አማኞች ግልጽ ነው። ወንጌልን ለማያምኑ ሁሉ ነገር ግራ ነው። የፈለገ መላምት ነው። ደስ በደስ አለኝ በመሰለኝ ነው የዓለም ዜና ያለው። እኛ ግን መንፈሳዊ አይኖቻችን እግዚአብሔር በሚናገረው ቃል ነው የምንተረጉመው። አሻግረን ነው የምናየው። እይታችን ቅርብ አይደለም። ኢየሱስ ያድናል። እባካችሁ መልእክቴን share እና subscribe አድርጉ please። ስሙኝማ፣ ደግነቱ ትራምፕም ሆነ ዶክተር አብይ ለዓለም ጫጫታ ጆሮ የላቸው። ደስ አይልም? እናንተ እኮ ከላይኛው ጋር ስትጣበቁ በዚህ በዓለም ላይ ላለው ግርግር ጆሮ የላችሁም። ጆሮ ከሰጣችሁማ መንገዳችሁን ያደናቅፋችኋል። ድምፅ የሚሰማው ከላይ ብቻ ነው። ስሙኝ፣ የሚሰሙት ድምፅ ከላይ ነው። አምላኩን የያዘ ይረጋጋል። አሁን ትራምፕም ተረጋግቷል። ዶክተር አብይም እኮ ተረጋግቷል። በአምላኩ ንጉሥ በሰራዊት ብዛት አይድንም። ዶክተር አብይን ተረባብሸ ታዩታላችሁ። ስክን ብሎ ረጋ ብሎ በአንደበቱ ጠቅ ወንጌልን ጠቅ፣ ሰላምን ጠቅ፣ ፍቅርን ጠቅ ጠቅ። ያ ማይወድለት ፍቅር ማይወድለት ይበሳጫል። ቀና ነገር ሲናገር ይበሳጫል። ኢየሱስ ጌታ ነው። በትራምፕ የሚበሳጭ፣ በዶክተር አብይ የሚበሳጭ እግዚአብሔርን የማያውቅ የማይፈራ ብቻ ነው። ለምን ብትሉኝ መሪውን የማያከብር እግዚአብሔርን አያከብርም ሚል አንብቤላችኋለሁ ቃል። በጨለማ ዓለም ውስጥ ድጋፍ ማግኘት አንጠብቅም እኛ። ከስሜ የተነሳ ትጠላላችሁ የሚል ቃል አለ በማቴዎስ 10:22 ላይ ስሙኝ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ይላል። እንዴ ይህን ቃል ይዞ ታዲያ መጠላት ብርቅ ነው እንዴ? ለክርስቲያን ብርቅ ነው እንዴ? መወደድ ነው ብርቅ። እንኳንም ተጠላ ወንድሜ ዶክተር አብይ ብትወደድ ነው ብርቅ። ትራምፕም ተጠልቷል። ለምን? ወንጌል ይዞ ስለመጣ። ባለፈው ስለሲመረጥ ይሄ ሁሉ ግርግር፣ ይሄ ሁሉ ጥላቻ አልነበረ። ማን የጠላው? አሁን ትራምፕን ማን የጠላው? ግብረ ሰዶማውያን። ትራምፕ ማን የጠላው? ወንጌል የማያውቁ፣ የኢየሱስ ክርስቶስን ስም የማይቀበሉ። አሁንስ ኢትዮጵያ ውስጥ የኢየሱስ ክርስቶስ ተቃዋሚዎች፣ ፍቅር የማይወዱ፣ ፍቅርን የማይሰብኩ፣ እግዚአብሔርን የማይፈሩ፣ መሪን የማያከብሩ፣ ቃሉን የማይታዘዙ ይጠላል። This is it። ስለዚህ የዶክተር አብይና የትራምፕ ጠላቶች መብዛት በእነርሱ ላይ ሳይሆን በእነርሱ ተጠቅሞ እየሰራ ባለው ጌታ ኢየሱስ ላይ መሆኑ ግልጽ ነው። አንድና አንድ ሁለት። ይህ ግን የተገለጠው ለጥቂቶች ነው፣ መንፈሳዊ ዓይን ላላቸው፣ ለበራላቸው። ሁሉም አይደለም እኮ የሚያስተውሉ ካልበራለት በስተቀር። ይልቅስ ወደ ኢየሱስ ቅረቡ፣ ያበራላችኋል። ያን ጊዜ እኛ ያየነውን ታያላችሁ፣ እኛ ያረፍንበትን ታርፉበታላችሁ። አሁን ወደ ትራምፕ የቃለ መሐላ እና ሊሰራ ስላለው ነገር እንነጋገር። ባለፈው ጊዜ እንዳልኩት ትራምፕ ኢያሱ ነው። እግዚአብሔርን በመታዘዝ አዲሱን ትውልድ ከእግዚአብሔር ጋር ሊያቀራርብ የተመረጠ ሙሴን የተካ መሪ ነው። ማን? ትራምፕ። ማን ነው? ኢያሱ ነው። በኢያሱ ምዕራፍ 1:9 ላይ እንደ እግዚአብሔር ተናገረው። ማንን? ኢያሱን። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩምን ተባለ። ይሄንን ተቀብለው ነው ትራምፕና ዶክተር አብይ እራሳቸውን ከእግዚአብሔር ጋር እየሰሙ እየሄዱ ያሉት። የሚሆነው ሁሉ ከላይ ነው። ይህንን ያልተረዳ ትውልድ ይጨነቃል፣ ይሳደባል፣ ያንጓጥጣል፣ ፖለቲካ ነው ይላል፣ ዘረኝነት ነው ይላል። ምንም በሉት ምንም፣ እውነቱ ይሄ ነው የእግዚአብሔር ቃል። ከዚህ በኋላ ኢያሱ ከእግዚአብሔር በተሰጠው መመሪያ መሰረት የሕዝቡ አለቆችን በሰፈሩ መካከል እለፉ፣ ሕዝቡንም አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህን ዮርዳኖስን ተሻግራችሁ ልትወርሷት ትገቡባታላችሁና ስንቃችሁን አዘጋጁ ብላችሁ እዘዟቸው አለ ይላል ቁጥር 10 እና 11። ዶናልድ ትራምፕ በዚህ ከተመረጠ በኋላ 100 ቀን አለ። በነገራችን ላይ ከተመረጠ በኋላ 100 ቀን የራሱን ካቢኔ፣ የራሱን አብረውት የሚሰሩትን ሲያሰባስብ ነው የቆየው። እንደ ኢያሱ፣ ኢያሱ ሽማግሌዎችን ጠራ፣ እንደዚህ እንደዚህ አለ፣ እንደዚህ እናደርጋለን አለ፣ እቅዱን ነገረ፣ የራስ የራሱን መረጠ። ትራምፕ የመረጣቸው ሰዎች በጣም weird ናቸው። Weird ማለት ምን ማለት ነው? ያልተጠበቁ ሰዎች፣ ነገር ግን የእግዚአብሔር አጀንዳ ያለባቸው፣ ከዚህ በፊት ያልተመረጡ፣ ከዚህ በፊት በቀናው መንገድ ያልነበሩ፣ ድምፃቸው ያልተሰማ። የአሜሪካ ሕዝብ ቀደም ብዬ እንደተናገርኩት መሪውን አክባሪ ነው የአሜሪካ ሕዝብ። አሁን ልክ እንደ ኢያሱ ፕሬዚዳንት ትራምፕ እንደዚህ ላረግ ነው፣ እንደዚህ ላረግ ነው፣ እንደዚህ ላረግ ነው ብሎ ይዞ የቀረበውን የአሜሪካ ሕዝብ ጸጥ ለጥ ብሎ ዋጥ ያደርጋታል። ዋጥ። ይሄን ለምን ታደርጋል? አይ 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 አይልም፣ አይልም። በዚህ በተመደበለት 4 ዓመት ጸጥ ለጥ ብሎ ህዝቡ ይገዛለታል። ሲፈልግ በቀኝ ይሄዳል፣ ሲፈልግ በግራ ይሄዳል። አሁን ግን የትራምፕ የሚለየው የትራምፕ መሪ የላይኛው ነው፣ የላይኛው ነው። ከተለመደው ስርዓት ውጪ ነው። ምን ብትሉኝ የአሜሪካ ህዝብ ለዋኖቻችሁ ተገዙ፣ ታዘዙና ተገዙ የሚለውን በዕብራውያን 13 17 ላይ ለዋኖቻችሁ ታዘዙ እና ተገዙ የሚለውን ቃል የአሜሪካ ህዝብ ያከብራል። የሀገሬ ህዝብ ጆሮ ዳባ ነው። ለእግዚአብሔር ቃል ጆሮ ዳባ፣ ለመሪ ቃል ጆሮ ዳባ። ይሄ ነው መከራ እየጋፍክ ያለኸው የሀገሬ ህዝብ። ንቃ፣ ንቃ፣ ወንጌልን አንብብ፣ ከእግዚአብሔር ጋር ተስማማ። መጀመሪያ ከእግዚአብሔር ጋር ስትስማማ የምድሩ ይቀልልሃል። አለበለዚያ በእሳት ላይ ቤንዚን፣ በመከራ ላይ መከራ። ከዛስ ኢያሱ ምዕራፍ 1 ከ16 ከ18 ያለውን አነብና ከትራምፕ ጋር እንዴት እንደሚያያዝ አሳያችኋል። በቁጥር 16 ላይ ምን ይላል? ህዝቡ ያለውን ነው የምነግራችሁ። እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ብቻ አምላክህ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን። በትእዛዝህ የሚያምፅ ሁሉ የምታዘውን ቃል ሁሉ የማይሰማ እርሱ ይገደል። ብቻ ጽና፣ አይዞ፣ በርታ። ማን? ህዝቡ። ለማ? ለመሪያቸው። እስቲ አይዞ፣ ጽና፣ በርታ፣ እኛም ጨዋ እንሆናለን፣ እንታዘዛለን፣ ወንድማችንን አንገልም በሉና እስቲ ሞክሩት። ተገዙና ለእግዚአብሔር ቃል ሞክሩት። መጀመሪያ ራስህ ሳትታዘዝ እንዴት ነው ሰላም የሚመጣው? በጌታ በኢየሱስ ክርስቶስ። ስለዚህ ትራምፕ ከጨለማ ዓለም ጋር የሚጋጭ አጀንዳ ነው ይዞ የመጣው። ከጨለማ ዓለም ጋር የሚጋጭ፣ ብዙዎችን ያስደነገጠ፣ ግብረ ሰዶማውያንን በተለይ ጾታ የቀየሩትን ከ military ውስጥ እንዲወጡ፣ ስሙኝማ፣ ጾታቸውን ቀይረው ወንዶቹ ሴት ሆነው ከሴቶች ጋር basketball ቢጫወቱትን no, no፣ እግዚአብሔር ወንድ አድርጎ ፈጥሮሃል። እንዴት ሆነ ነው ሴት ሴት ተቀይሮ ሴት ሽንት ቤት የሚገቡትን ሊያስቆም ነው ጌታ በትራምፕ። ይሄ ከእግዚአብሔር አይደለም ካላችሁኝ እናንተ ተከራከሩ። ኢየሱስ ያድናል። ውጊያው ተጀምሯል። መንፈሳዊ ውጊያ ነው። ነገር ግን አሸናፊው ወንጌል ነው። ዶናልድ ትራምፕ በዙሪያቸው ያሉትን አብረዋቸው ለ4 ዓመታት የሚጓዙትን መርጠው ጨርሰው ዛሬ ቃለ መሐላ ፈጽመዋል። መቼም የአሜሪካ ጉዳይ ኮሽ አይልም፣ ዝብርቅርቅ አይልም፣ ኮሽ አይልም እኮ። እግዚአብሔር ባልተጠበቁ ሰዎች ይጠቀማልና ትራምፕ ንግግራቸው፣ አስተሳሰባቸው ለየት ያለ ሆኖ ብቅ ብሏል። ግን ወንጌል ወንጌል ይሸታል። እኛ ለምናውቀው ማለት ነው። ወንጌል ወንጌል ይሸታል። መንፈሳዊ እይታ አለው። ለሰው ግራ ይገባል እኮ፣ መንፈሳዊ እይታ ለሰው ግራ ይገባል። ይሄ ለ normal ኡ ሰው፣ ለተፈጥሮዊ ሰው የሚባል አለ። በነገራችን ላይ ተፈጥሯዊ ስጋዊና መንፈሳዊ ሰው አለ። እኛ የዳነው የክርስቶስ ኢየሱስ መንፈስ ውስጣችን የገባው መንፈሳዊ ሰዎች ነን። ድነው ደግሞ ስጋዊ የሆኑ ጴንጤዎች አሉ። በነገራችን ላይ ስጋዊ የሆኑ ጴንጤዎች እይታቸው ያለም ነው። የእግዚአብሔር ነገር በተፈጥሯዊ ሰው መረዳት አይቻልም። የመንፈስ አይን ካልተገጠመልህ በስተቀር። መንፈሳዊ አይን እንዴት ይገጠምልኛል ካልከኝ ደግሞ በክርስቶስ ኢየሱስ በማመን እግዚአብሔር ከመንፈሱ ያካፍልሃል። ምንም ጥያቄ የለውም። የለውጡ መሪ እግዚአብሔር ነው። ትራምፕ በቃሉ እያደጉ ነው። ቅድም ተናግሬዋለሁ። ወንጌልን አጥብቀው ይዘዋል። ብዙ ለውጥ እያየን ነው ከትራምፕ።
ስሙኝማ፣ ዙሪያውን ያሉ የዓለም ሀገራት ፈርተዋል። ለምን? የገናናው ኢየሱስ ስም በትራምፕ አፍ ውስጥ ስላለ፣ የገናናው የእግዚአብሔር ቃል በትራምፕ እጅ ውስጥ ስላለ። Hello ኢትዮጵያውያን፣ የሚያስከብረው ወንጌል ነው። የሚያስፈራው የኢየሱስ ስም ነው። ከዚህ ውጪ መዳኛ የለም። ኢየሱስ ያድናል። ሌላ በጣም የተደነቅኩበትን ነገር ልንገራችሁ። ባለፈው ጊዜ ታስታውሳላችሁ፣ የዓለም ቱጃሩ ኤለን መስክ እንደውም የቺፕስ የሰዎች artificial intelligence ን፣ ሰው ሰራሽ እውቀትን፣ ሰው ሰራሽ ጥበብን በሰው አይምሮ ውስጥ ይሰካል የሚለውን እሱን የዶናልድ ትራምፕ መርጦታል። አጠገቡ ከዶናልድ ትራምፕ ጋር ይሰራል። ለምን በሉኝ፣ ኤለን ሙስክ ጌታን ተቀብሏል። እሱና ልጁ አምነው ጌታ ኢየሱስን ተቀብለዋል። ለምን? የትራምፕ ረዳት ሆኖ ከትራምፕ አጠገብ እንዲሰራ ማመረጠው ኢየሱስ። የፈለገ ሀብታሙን የፈለገ ስልጣኔ ይኑርህ፣ ኢየሱስ ሲጠራህ፣ እግዚአብሔር ሲመርጥህ ጉልበት ሁሉ ለእግዚአብሔር ይንበረከካል። በጣም የገረመኝ ነገር ኤሎን መስክ ከእግዚአብሔር በተቃራኒ የቆመና artificial intelligence ን በማስፋፋት የሚታወቅ ቢሆንም ከአንድ ወር በፊት ወደ ቤተ ክርስቲያን ሄዶ ነበር። አንዲት ትንሽ ልጅ ደብዳቤ ጽፋ ጋብዛው፣ እባክህ ኤለን መስክ ና ወደ ቤተ ክርስቲያናችን ብላ ጋብዛው ሄዶ በዛ በቤተ ክርስቲያን ውስጥ እሱን የሚለውጥ ተአምር ተፈጠረ። ተጸለየለት። ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀበለ። የዓለም ቱጃሩ፣ ዓለምን በ artificial intelligence የሚያንቀጠቅጠው ሰውዬ፣ ስትፈሩበት የነበረው ሰውዬ በኢየሱስ እጅ ውስጥ ገባ። ሃሌሉያ! ይሄ ትልቅ ዜና ነው ለኛ፣ ትልቅ ዜና። አሳያችኋለሁ የእሱንም ቪዲዮ። ኢየሱስን ተቀብሏል። ቤተክርስቲያን ሄዶ ባየው ታምር ተለውጧል። ያለ ኢየሱስ ስኬት የለም አለ። በጣም የሚገርመው ነገር ትራምፕም ኤለን መስክም አንድ አይነት ቋንቋ ተናግረዋል። ዶክተር አብይም አንድ አይነት ቋንቋ፣ ምን? ክብሩን ፈጣሪ ይውሰድ፣ ከኛ በላይ ያለው ፈጣሪ ነው፣ ካለ ፈጣሪ ስኬት የለም። በጣም ደስ የሚለው ነገር ደግሞ ልንገራችሁ ይህንን፣ ትራምፕም ሆነ ኤለን መስክ ክርስቲያን ሲሆኑ ሌላ ጣጣ የለውም። ይሄ ኦርቶዶክስ ምናምን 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 የሚባል የለውም። ኢየሱስ ብቻ ነው። ለኢየሱስ ብቻ ነው የተማረኩት። ሌላ ኮተት፣ ሌላ ጣጣ፣ በዚህ አማላጅ፣ በዚህ ኦርቶዶክስ፣ በዚህ ካቶሊክ፣ በዚህ ምናምን የሚባል ነገር የለም። ወንጌላዊ አማኞች አለቀ በቃ። አሁንም ዓለም በሙሉ ወንጌላዊ አማኝ ነው የምትሆነው። ይሄ የድርጅት ስም አያስፈልግም። ወንጌላዊ አማኝ፣ ወንጌልን የምንከተል፣ ንጹሑን የተሰቀለውን ምንሰብክ፣ የክርስቶስ ኢየሱስን ወንጌል ነው ምንሰብከው። ሌላ አጀንዳ የለም። ስለዚህ ዶናልድ ትራምፕም ኤለን መስክም ዶክተር አብይም በዙሪያው የተመረጡት ካቢኔዎችም የሚጠሩት ማንን ነው? አንድ ስም፣ ኃያሉና ገናናው፣ ዓለምን የሚያንቀጠቅጠው፣ የመዳኛው መንገድ፣ ብቸኛው እውነትም መንገድም ሕይወትም የሆነው የእግዚአብሔር ልጅ፣ የታረደው በግ፣ የዓለምና የምድር ፈጣሪ ኢየሱስ ክርስቶስ ይባላል። ወደዳችሁም ጠላችሁም ይሄ ነው ደስ ያለኝ እኔ። ይሄ ነው ተንበርክኬ ጌታዬን ያመሰገንኩበት። ለዚህ ነው ኤለን መስክ ጌታን ስለተቀበለ ነው ከትራምፕ ጋር የተስማማው። ብርሃን ከጨለማ ምን ህብረት አለው? መጀመሪያ እኔ ኤለን መስክ ጌታ እንደተቀበለ ስላልሰማው ስላላወቅኩ ትንሽ shocked ሆኜ ነበር። ይህን ሰውዬ ምን አገናኘው ከኤለን መስክ ጋር ብዬ ማለት ነው። ጌታ ግን ገለጠልኝ። ለካ ስራው ከአንድ ወር በፊት ተጠናቋል። ምን ብትሉኝ ኤለን መስክ ቤተ ክርስቲያን ሄዶ ጌታን ተቀብሏል። ሃ ሃ ሃ ሃ። ለዚህም ነው እግዚአብሔር ትራምፕን ኤለን መስክንም ይጠቀምባቸዋል፣ ዶክተር አብይንም ይጠቀምበታል። ዓለም ወደ እግዚአብሔር ሐሳብ ትመጣለች። ሃሌሉያ! ደስ አለኝ ዛሬ እናንተ በጣም ደስ ብሎኛል። ተባረኩልኝ። መልእክቴን ጨርሻለሁ። እግዚአብሔር የተባረከ ይሁን። እንቀጥላለን። የእግዚአብሔር ድምፅ እያመጣን ወደ እናንተ እናስተላልፋለን። ኢየሱስ ያድናል። ክብሩን ጌታ ይውሰድ። በርቱ ኢትዮጵያውያን፣ ኤርትራውያን፣ በየትኛውም ክፍለ ዓለም ክፍለ ሀገር ያላችሁ፣ በዓለም ዙሪያ ያላችሁ የእግዚአብሔርን ድምፅ ስሙ፣ ፊቱንም ፈልጉ። እናንተ ደግሞ በጨለማ ያላችሁ በተለይ እነዚህን ዘፋኞች ጊዜው ሳያልፍ ወደ ሲኦል ሳይወርዱ ዛሬ እኔ መልእክቴን አስተላልፌያለሁ። ለሀገሬ ዘፋኞች ንስሐ ግቡ። የዘፈን ዘመን አይደለም አሁን። ኧረ የዘፈን ዘመን አይደለም። ኧረ የዘፈን ዘመን አይደለም። ብዙ ዘፈነች ኢትዮጵያ። በማልቀሻ ሰዓቷ ኢትዮጵያ ብዙ ዘፈነች። አሁን የዘፈን ዘመን አይደለም። በእግዚአብሔር ስር ወድቆ ንስሐ የመግባት፣ የመማለድ፣ የመጸለይ ዘመን ነው። የዘፈን ዘመን አይደለም። ሃሎ ኢትዮጵያውያን ስሙኝ፣ ይሄንን እላለሁ በጌታ በኢየሱስ ክርስቶስ ስም ኢትዮጵያን እግዚአብሔር ይመልከታት። ዛሬ መልእክቴን ጨርሻለሁ። ሻሎም ሻሎም። ተባረኩ፣ share አርጉ፣ አዳምጡት። ይሄ የእግዚአብሔር ድምፅ ነው። የመጨረሻው ዘመን የእግዚአብሔር ድምፅ። ክብር ለእግዚአብሔር ይሁን። ተባረኩልኝ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ።